ኢትዮጵያ በየትውልዱ ለተደራሲያኑ የቀረቡ የልቦለድና ኢልቦለድ ስራዎች በርካቶች ናቸው። በሥነ ጽሑፍ ዘውግ ውስጥ በአገራችን ያሉ ደራሲያን የተለያዩ የአጻጻፍ ስልቶችን ሲከተሉ ከዚህም ውስጥ የግል የሕይወት ታሪክን መጻፍ አንዱ መንገድ ነው። ግለ ታሪክ በባለ ታሪኩ እጅ ወይም ሙሉ የሕይወት ታሪኩን በሚያውቅ ሰው አሊያም ጥናት አድርጎ መረጃ በማሰባሰብ ሊጻፍ ይችላል። በአሁኑ ወቅት የግል የሕይወት ታሪካቸውን፣ የነበሩበትን ጊዜ፣ ያሳለፉትን ትውስታ፣ የሥራ፣ የስልጣንና የኃላፊነት ገጠመኞቻቸውን፣ የፍቅርና የትዳር ሕይወታቸውን ጽፈው የኑሯቸውን እፍታ አንባቢያን እንዲቋደሱ የሚያደርጉ ባለታሪኮች ብዙዎች ናቸው። ውድ የአሃዱ ቤተሰቦች፣ በዛሬው የጥበባት መሰናዷችን የ75 ሳንቲም ሻማ በሚል ትናንት ሻማ መግዣ አጥቶ ዛሬ ባለ ሁለት የዶክትሬት ዲግሪ ባለቤት ስለሆነው ሰው እናወጋለን። ይህ ሰው ግለ ታሪኩን በመጽሐፍ መልኩ እንዴት እንዳዘጋጀውም አብረን እንቃኛለን። እንድትከታተሉን የምጋብዛችሁ የመሰናዶ አዘጋጅና አቅራቢ ፍቅረ ሚካኤል ዘየደ ነኝ። ትውልድና እድገቱ ከትንሿ ጎጆ ጋሰራ ከተማ ነው። በሕይወት መንገድ ላይ በየትኛውም ፍጥነት ይሁን አትቁም፣ ካልቆምክ ትደርሳለህ የሚለውን ብሂል ከአባባልነት አሳልፎ ሕይወቱን የስኬት መቅድም ላይ እንዳደረሰውም ይናገራል። የግል የሕይወት ታሪኩን የ75 ሳንቲም ሻማ በሚል ርዕስ በ193 ገጾች ቀንብቦ ያስቀመጠው ጸሐፊው ዶክተር ሳምሶን ታደሰ የእውነተኛ ታሪኩን መነሻና በመጽሐፉ ውስጥ ለሕይወቱ ትልቅ ስፍራን የሚሰጣቸው እውነተኛ ገጸ ባህሪያትን እንዴት እንደገለጻቸውም ጭምር አውግቶናል። ከዝቅተኛ የኢኮኖሚ ማህበረሰብ ካላቸው ቤተሰቦች እንደተነሳ የሚናገረው የ75 ሳንቲም ሻማ ጸሐፊ ዶክተር ሳምሶን በመጽሐፉ ስለ ትላንት ሕይወቱ ከመጻፍ ባለፈ ሀገራችን ኢትዮጵያ ያሏት ሀብቶችን ለማስተዋወቅ ያደረገውን ጥረትም እንዲህ አጫውቶናል።
ዝቅተኛው ከኢኮኖሚ status ላይ ካሉ ማህበረሰብ ነው የወጣሁት፣ ቤተሰቤም ጭምር ማለት ነው። መጽሐፉ ምን በውስጡ ይዟል ስትለኝ በጣም ብዙ ነገሮችን ይዟል። የመጀመሪያ መጽሐፉ ሙሉ ለሙሉ ምንም አይነት የቦታና የሰዎች ስም እንኳን ሳይቀየር ሙሉ ለሙሉ እውነተኛ ታሪክ ነው። ቃላትም የተቀየረበት ሁኔታ የለም። የሰዎች ስም ጭምር እዚህ ውስጥ ያሉ ገጸ ባህሪያት ከአንድ ሰው በስተቀር ሌሎቹ ሁሉ ቀይሬያለሁ። የአንደኛውም ሰው የቀየርኩበት ምክንያት የጎዳና ተዳዳሪ ነበረ። ከዛ አንስቼው አግዤው እኔና እግዚአብሔር አግዘነው ከሱም ልጅ ብርታት የተነሳ ዛሬ በትዳር ህይወት ውስጥ አለ እንዳለ ይባላል። እዚህ ውስጥ ስሙ ግን ቀይሬው ነው። ስለዚህ ከሱ ውጪ ምክንያቱም ያለፈውን life ሌሎቹ ሰምተው at least የሞራል እንትን እንዳይመጣበት ከሚል አንጻር ነው። ከዛ ውጪ ሌሎቹ ሙሉ ለሙሉ ገጸ ባህሪያቶች ከነ ሙሉ ስማቸው አሉ። ይሄ የመጀመሪያውን paragraph ወይም chapter፣ የመጀመሪያውን chapter ምዕራፍ ያነበቡ ሰዎች እንደውም ሄደን ቦታው ድረስ ማየት አለብን የትውልድ ቦታውን ብለው የመጀመሪያውን ምዕራፍ አንድ ጉዞ ተደርጓል እና ጉዞ ተደርጎ እቺ ባሌ ጋሰራ የምትባለው ቦታ ላይ መጽሐፍ ውስጥ የተጠቀሱትን እና የፍቅር ገደል የሚባሉ አሉ። ያው detail ማንሳት የለብኝም አሁን፣ ሰዎች እንዲያነቡ ትፈልጋለሁኝ። በጣም ገራሚና በጣም እንዲህም አለ እንዴ የሚባልን ነገር ሄደው አይተዋል። በተለይ ፍቅር ገደል ምንድን ነው የሚለውን ሰዎች እንዲያነቡት እንፈልጋለሁኝ። ያ የኔ ትክክለኛ የህይወቴ ታሪክ ያጠነጠነበት area ነው። የተወለድኩበትን ቦታ ነው። እዛ ቦታ ላይ ብዙ ታሪኮች አሉ። በተለይ ደግሞ አሁን ላይ ለመድረስ ለዚህ እንድደርስ ያደረገችኝ ቤተክርስቲያን ነች በመሰረቱ። ለምሳሌ በዩኒቨርሲቲ ደረጃ ላይ በ PhD ስትማር ትልቁ ስራ literature review ነው። Literature review ከሌለ paper ህ ራሱ ባዶ ነው እና literature review አሰራርን ያስተማረችኝ ቤተክርስቲያን ነች። ያኔ እዛ ሆኜ ማለት ነው። በህፃንነት እድሜ ገና አምስት ስድስቶች እስከ 10 ባለበት ዘመን ውስጥ ያስተማረችኝ ያን ትምህርት እንዴት ቀስሜ ተምሬ አሁን ላለሁበት ደረጃ ድረስ እንዴት ሊደርስበት እንደቻልኩት መጽሐፍ ውስጥ ተካቷል። ይሄ ብቻ አይደለም። ኢትዮጵያን ኢትዮጵያ ያሰኙባት በተለይ ባሕረ ሀሳብ የሚባለውን ቤተክርስቲያን ውስጥ የነበረውን ዓለማት የዓለም ህዝቦች እንዴት እንደሚያዩት ኢትዮጵያን ጭምር አስቀምጫለሁ።
እውነተኛ ታሪኩና ሕይወቱ በብዙ ውጣ ውረድ ውስጥ ያለፈ እንደሆነ ያወጋን ዶክተር ሳምሶን ኑሮ ሰፊ ውቅያኖስ ሆኖባቸው ለመሻገር ለከበዳቸው እኔ የተጓዝኩበት መንገድ አርአያ ይሆናል ይላል። በግለ ታሪኩ ስለ ስኬት ምንነት፣ የስኬት መንገዶች ምን እንደሆኑ፣ ሰዎች በውስጣችን ያለውን እምቅ ኃይልን የግድ እንዲረዱልን አለመጠበቅን፣ እውቀት ላይ ተመርኩዘን የፊት ለፊታችንን ጉዞ ስንመለከት እኛ ባንፈልገው እንኳ በራሱ ጊዜ ከኋላ ሀብትና ንብረት እንዴት እንደሚከተለን ጭምር ያስረዳናል። ጸሐፊው ዶክተር ሳምሶን በመጽሐፉ እንደጠቀሰው የ75 ሳንቲም መግዣ አጥቶ በመንገድ ዳር ላይ መብራት በማንበብ የአንደኛና የሁለተኛ ደረጃ ትምህርቱን አጠናቆ የከፍተኛ ትምህርቱን በሁለት የትምህርት አይነቶች ከህንድ ዩኒቨርሲቲ በአንድ ጊዜ ሁለት የዶክትሬት ዲግሪ ማግኘቱንም ነግሮናል። ድካምና ተስፋ መቁረጥን ወደ ጎን በመተው ካሰቡበት የስኬት ምዕራፍ ላይ መድረስ እንደሚቻል እኔ ምስክርና ማሳያ ነኝ የሚለው ዶክተር ሳምሶን ዛሬ ላይ የጨለመ የሚመስለን በስንፍና በመቆማችን ነው ይላል።
ከልጅነቴ ጀምሮ እቺ ነፍስ የተሰጠችኝ ለእኔ ነው ከፈጣሪ በታች። ስለዚህ የምትፈልግበት ቦታ ላይ፣ እኔ የምፈልግበት ቦታ ላይ ላደርሳት የምችለው እኔ ነኝ። በየትኛው ፍጥነተው አይታወቅም፣ ግን ካልቆምኩኝ የምፈልግበት ቦታ ላይ መድረስ እንደምችል አምናለሁ። በዛ በየትኛውም ፍጥነት ይሁን ማንኛውም ሰው ከተጓዘ ካልቆመ መድረስ ይችላል የሚለውን ደግሞ እኔ ሆኜ ከዛ ታች ተነስቼ በኢኮኖሚውም ይሁን በገጠር ልጅ አኗኗርነትም ይሁን ከዛ ተነስቼ አሁን ላይ ያለሁበትን ኤዥያውንም ከኢትዮጵያም ውጭ ወጥቼ ሁለት ዶክትሬት የምሰራበትን level ላይ የደረስኩት ስላልቆምኩ ነው። የሚያስቆመኝ ብዙ ነገሮች ነበሩ። መጽሐፏን የጻፍኩት ለሶስት አካላቶች ነው። የመጀመሪያው ነገር ኑሮ ወይም ደግሞ ተስፋ መቁረጡና ሌሎች ነገሮች ልክ እንደ ውቅያኖስ ሰፍቶባቸው ይህን ነገር ዋኝተን ልንወጣው አንችልም ብለው ተስፋ የቆረጡትን ሰዎች no፣ መቁረጥ አይቻልም፣ ተስፋ መቁረጥ የለብንም፣ መድረስ እንችላለን፣ ብቻ አንቁም። እንደ ኤሊ ልንዘገይ እንችላለን፣ እንደ opportunity ዎች ተስተካክሎልን ደግሞ እንደ ጥንቸልም ልንፈጥን እንችላለን። በየትኛውም ፍጥነት ይሁን ግን ምንደርስበት ቦታ ላይ መድረስ እንችላለን። ይሄ ደግሞ እኔ ማሳያ ነኝ፣ የኔ ህይወት ማሳያ ነው። የ75 ሳንቲም ሻማ መግዛት ያልቻለ ሰው ዛሬ መኪና ገዝቶ በመኪና መሽከርከር ከቻለ፣ እነሱ ደግሞ at least የ12 ብር ሻማ ደርሷል ዛሬ፣ እሱን ገዝቶ እያነበቡ ከሆኑ አውሮፕላን መግዛት የሚያስችላቸውን ሁኔታ መሄድ ይችላሉ። ችግሩ ምንድነው? ከዚህ ተነስተህ እዚህ ጋር ትደርሳለህ ዝም ብሎ አይደለም፣ ፉከራም አይደለም። በዛ ውስጥ ያሉ የህይወት ውጣ ውረዶች አሉ፣ ከፍታዎች አሉ፣ ዝቅታዎች አሉ፣ መብላት አለ፣ መጠማት አለ። እኔ ቁርስ በልቼ ምሳና ራትን የማልበላባቸው ጊዜዎች ነበሩ። ለምንድን ነው? ምሳ አልበላውም፣ ራት አልበላውም፣ ከዚህ በኋላ ህይወት ምን ታደርግልኛለች ብዬ ወደ ጉድጓድ ውስጥ ኖሬ ቦርኮነትን ራሴን አላስቀመጥኩትም። ይችን ነፍስ እኔ ነኝ ማሻግራት። ምሳ ብታጣም ራት ብታጣም ነገ ግን ቁርስ በላለሁ ብዬ አስባለሁ። ዛሬ ቁርስ በልቻለሁ አይደለ? ነገ ወይ ምሳ ራት በላለሁ ወይ ደግሞ ነገ ቁርስ በላለሁ። ነገ ሌላ ቀን ስላለ እዛ ጋር እስከምደርስ ድረስ ቢርበኝም መሄድ አለብኝ፣ መቆም የለብኝም የሚል ራሴን አሳምኘው ዛሬ ያለሁበት level ላይ ደርሻለሁ። እኔ ብቻ ሳይሆን ሌሎችን መመገብ።
በፖለቲካ፣ በማህበራዊ አስተዋጽኦ፣ በሰብአዊነት፣ በዘርፈ ብዙ ሙያ ለሀገር ለወገን ውለታ የዋሉ፣ ታሪካቸውም ሲነገር አንድ ሰው ሊያደርገው ከሚችለው ተግባር በላይ የሆነ ስራን የሰሩ ታላላቅ ኢትዮጵያውያን መኖራቸው እሙን ነው። የቋንቋና ስነ ጽሑፍ መምህርት ማህደር መታሰቢያን በስነ ጽሑፍ ዘውግ ውስጥ ግለ ታሪክ በምን መልኩ ይጻፋል ስንል ጠየቅን። የልብ ወለድ ጽሑፍ ውስጥ የሚመደበው የግል የህይወት ታሪክ ቅርጹ ከሞት ወደ ውልደትና ከውልደት ወደ ሞት የሚመጣ አካሄድ እንዳለው ያነሳችልን መምህርት ማህደር በሕይወት ታሪክ ውስጥ እውነተኛ የሆኑ የተከሰቱ ድርጊቶችን እንደምናገኝበት እንደምንማርባቸውም ነግራናለች።
ግለ ታሪክን የምንመድበው ኢልቦለዳዊ የሆነ የጽሁፍ ስራ ነው። የጽሁፍ ስራው ገኖ የሚወጣበትና ኢልቦለድ የሚያስብለው በምን ምክንያት ነው? ኢልቦለድ እንደሚታወቀው የፈጠራ ስራ ያልሆኑ ስራዎች ናቸው። በትክክል የሆኑ የተከሰቱ ድርጊቶችን የምናይበት ነው። ስለዚህ የህይወት ታሪክ የሚፈረጀው ከኢልቦለድ ዘውግ ውስጥ ነው የምንመድበው። የሚጻፍበት ስልት ደግሞ ምንድን ነው? የራሱ የሆነ ቅርጽ አለው። የመጀመሪያው ከህይወት ወደ ሞት ይመጣል። ሁለተኛው ደግሞ ከሞት ወደ ውልደት ይመለሳል። ሶስተኛው ደግሞ ከተገበራቸው ወይም ያ የግል ህይወት ታሪክ የሚጻፍለት አካል ከተገበራቸው ጉልህ ስራዎችን በመነሳት ወደ መነሻው ወደኋላ የሚመለስበት ሁኔታዎች ይኖራሉ ማለት ነው። በዚህ መንገድ የህይወት ታሪክ አጻጻፍ መቀናጀት ወይም ቅርጹ ይሄንን ይመስላል።
ደራሲያን የጻፏቸውን ግለ ታሪኮችን ማንበብ የህይወት መስመርን ለማቃናት እንደሚረዳ የምትጠቅሰው መምህርት ማህደር የህይወት ልምዳቸውን በመጽሐፍ መልኩ ስናገኘውም ለመማር፣ ለማወቅ፣ በጎ የሆኑ ድርጊቶችን በነፃ ለማግኘት እድልን እንደሚፈጥርም አንስታልናለች።
ምንድነው አሁን ላይ ያሉ የህይወት ታሪክ አጻጻፍ ስልቶች የተለመደውን ቅርጽ እየያዙ የመጡ አሉ። እንደገና ደግሞ አብዛኛዎቹ የራሳቸውን የህይወት ታሪክ እየጻፉ የህይወት ልምዳቸውን ነው የሚያካፍሉ። ይሄ ምን ጥቅም አለው? በጣም ትልቅና ጉልህ ተግባራትን ይፈጽማል። የሰው ልጅ የህይወት ታሪኩን ወይም የግል የህይወት ታሪኩን ማስፈሩ በመጽሐፍ መንገድ ሲገኝ ታናናሾች አሉ የሚመጡ፣ ከስር የሚመጣ አለ። ያንን የህይወት መስመር የሚያልፍ በሚያልፍበት ጊዜ ምን ሊያጋጥመው ይችላል? ግምት ውስጥ ወይም ደግሞ ምንድነው ቅድመ prediction የምታስቀምጥለት የማይሆኑበት ሁኔታዎች አሉ። ነገር ግን በዛ ሂደት ውስጥ ያለፉ ሰዎች የህይወት ታሪካቸውን ማስፈራቸው በዛ ህይወት ውስጥ ስታልፍ፣ በዛ መንገድ ስታልፍ ምን ነገር ሊገጥመኝ የሚችለውን ቅድመ ግምት እንድታስቀምጥ እድል ይሰጥሃል። በዛ ሂደት ውስጥ ደግሞ የሚመጡ ችግሮችን ቀድመ የምትዘጋጅ ከሆነ ለችግሮች ስትዘጋጅና ሳትዘጋጅ የሚኖርህ ግብረ መልስ ሁለቱ የተለያየ ነው የሚሆነው። ስለዚህ ተዘጋጅተህ እዛ ነገር ውስጥ የምትገባ ከሆነ ወይ ከድርጊቱ ትቆጠባለህ፣ አሊያም እነዛ ሰዎች ከደረሰባቸው ችግር እንድትታረም ወይም ቀድመህ ጥንቃቄ እንድታደርግ እድሉን ይሰጥሃል። በመልካም ደግሞ የተለያዩ ተግባራት አሉ። በጎ የሆኑትን ነገሮች በእሱ ዋጋ ሳይከፍል ከዛኛው የህይወት ታሪክ ተምሮ ዋጋ ሳይከፍል እዛ ቦታ ላይ እንዲቀመጥ እድልም ይሰጣል።
መቼስ ማንኛውም ሰው በሕይወት መንገዱ ስኬታማና ውጤታማ መሆን የማይፈልግ የለም። ይሁን እንጂ ብዙ ዋጋ እየከፈልን የስኬትን ጭላንጭል፣ የተስፋውን ብርሃን ፍንጣቂውን እንኳን እያየን አይደለም ለሚሉ ጥያቄዎች ምላሽ ምን ይሆን ስንል ዶክተር ሳምሶን ታደሰን በድጋሚ ጠየቅን። የስኬት መቅድሙን አጠናቆ የስኬት ዋንጫውን ለማንሳት ጉዞ እንደጀመረ የገለጸልን ዶክተር ሳምሶን ስኬት አእምሯዊ እርካታን ማምጣት የሚችል እንደሆነና ሂደታዊ መሆኑንም ጭምር ልንረዳው ያሻል ይላል።
እንግዲህ ያው እኔም ስኬት ላይ አልደረስኩም። አሁን ሰው በቃ PhD ጨርሷል፣ ዶክተር ሆኗል፣ ስኬት ላይ ደረሰ። ዳቦ የማይበላው ልጅ ዳቦ መብላት ቻለ። ጫማ የሌለው ልጅ የእናቱን ጨርቅ እየጠቀለለ ሲሄድ የነበረው ልጅ ዛሬ ግን መኪና ገዝቶ መኪና ሄደ። ስለዚህ ስኬታማ ደርሷል ብሎ ካሉ ትክክል አይደለም። እኔ ስኬት እሱን አይደለም ብለው፣ ስኬት የአእምሮ እርካታን ማምጣት ካልቻለ ስኬት አይደለም ሲጀመር። ስለዚህ የአእምሮ እርካታ የሚመጣው ደግሞ ህልምህን ግብ ማድረግ ሲጀምር ነው። ያ ህልሜ ደግሞ እኔ የበላሁትን ዳቦ ሌሎች መብላት አለባቸው ብዬ እዛ ደረጃ የሚያስችለኝን ስራ መስራት ስችል ነው። መጽሐፌ ላይ የመጨረሻውን ገጽ ላይ ስታየው የስኬት መቅድሙ ተፈጸመ ነው። መቅድም ነው ገና፣ even ገና የመጀመሪያው paragraph ላይ ራሱ አልገባም። የመጀመሪያው chapter ላይ ራሱ አልገባም። መቅድም ነው። መቅድሟን ነው የጨረስኩት። እኔ ማነኝ የሚለውና እኔ እንደዚህ ነበርኩኝ፣ ስለዚህ እናንተ ትችላላችሁ። የሄድኩበት መንገድ ይሄ ነው። ፍየል ስጠብቅ፣ ኩበት ስለቅም፣ እንጨት ስሰብር አድጌ ነው እዚህ ጋር የመጣሁት። የ75 ሳንቲም ሻማ መግዛት አጥቼ ግን ሌላ አማራጮች ለህይወቴ ፈልጌ ነው እዚህ ጋር የመጣሁት፣ እዚህ ጋር የደረስኩት። ስለዚህ ይሄ ነው መንገዱ ብዬ ነው ያሳየሁት። ገና እንደውም ከዛ በኋላ ምንድን ነው መጀመሪያውን ጀመርኩ ነው። አሁን ትምህርቴን ጨረስኩ ማለት የስኬትን መጀመሪያ ደግሞ ጀመርኩኝ። መቅድሙ ተፈጽሟል። አንዱ ምክሬም እሱ ነው። የጣፈጠ ኑሮ ምን ትፈልጋለህ? የጣፈጠ ኑሮ ለሚፈልግ ሰው ከትንሹ ነው የሚጀምረው። እንኳን እሱ አይደለም መሰለህ አለባበሳችን ጭምር። በአንድ ጊዜ ተነስተህ ጂንስ ከለበስክ ምንድን ነው የሚያምር ከዛ በላይ በቃ። ስለዚህ ወይ እሱኑ ጂንስ ቆራርጠ ቆራርጠ ራቁትህን ነው የምትሄደው። ከመጀመሪያ ግን ሻማ ለብሰህ ቶኪዮ እያረክ፣ ምናልባት እነኚህ ልብሶች አሁን ላይ የሉም። እኔ እንግዲህ በእኔ level ላይ ለብሻቸው የመጣሁት ነው። እና ሻማ ከሻማ ደግሞ ቶኪዮ ስትለብስ፣ ከቶኪዮ ደግሞ ጂንስ እየለበስክ ስትሄድ life እየጣፈጠ I was ከዛ is እያልክ ትሄዳለህ። እንዲህ ነበርኩኝ እንዲህ ሆንኩኝ ትላለህ። ከዛ አሁን የምትኖረው ኑሮ ማንም ምንም ሳያደርግልህ ደስተኛነትን ይሰጣል ራሱ። ለምን? የመጣህበት ጎዳና መራራውን አሳልፈህ ስለመጣህ ማለት ነው። በአንድ ጊዜ ሚሊዮነር ከሆንክ ራሱ ትደነግጣለህ። አንዳንዴ እኮ ደስታም ራሱ ሊገልህ ይችላል። ስለዚህ በአንድ ጊዜ masters PhD መያዝ እንደማይቻል ሁሉ በአንድ ጊዜ ስኬታማ ላይ ሎተሪ የወጣላቸው ብዙ ሰዎች አይተናል። ያለ ፕላን ሎተሪ ሲወጣላቸው ከዛ በኋላ ተመልሰው የትላንትናውን life ነው የሚኖሩት። ለምንድን ነው መሰለህ? ድንገት ነው ያ ሀብት የመጣው። እቅዱ የለም፣ የአእምሮ ዝግጅቱ የለም፣ ሌሎች ሌሎች ነገሮችም ግብአቶች አብረው ስለሌሉ ያ ገንዘብ በማይፈለግ ሁኔታ ይባክናል።
ውድ የአሃዱ ቤተሰቦች፣ ጽጌረዳ አበባን የምናገኘው በተከበበ እሾህ ውስጥ ነው። ማርም የሚገኘው ልትነድፈን ከምትችለዋ ንብና ከንቦቹ ቀፎ ውስጥ መሆኑን መዘንጋት የለብንም። በዘመናችን እንደሚታየው አቋራጭ ጎዳናን መምረጥ የተወሰነ ውጤታማ የሚያደርግ ቢመስልም ጉም ዘገን አድርጎን የመንገዱን ያህል የሕይወታችንንም መስመር ቆርጦ ያዛባዋል። ምንም እንኳን ሕይወትን ለማሸነፍ በብዙ ውጣ ውረድ ውስጥ ቢታለፍም ምንጊዜም በመጨረሻ የምናገኘውን ሜዳይ እናስበው። በተራራ አናት ላይ የተቀመጠልንን ውድ የሆነውንም እንቁ እንመልከት። በዛሬው የጥበባት መሰናዷችንም መሰናበቻችንን የምናደርገው የ75 ሳንቲም ሻማ በሚለው መጽሐፍ ውስጥ ጸሐፊው የወላጅ አባቴ ምክር ብሎ ባስቀመጠው ሐረግ ይሆናል። ቸር ቆዩልን።
የአባቴ ምክር ነው። እንዲህ ይላል፦ ልጄ፣ ድካምና ተስፋ መቁረጥን ገንዘብህ አታድርግ። ዛሬ ላይሳካልህ ይችላል። ነገና ማምሻውንም ስኬትን ላታይ ትችላለህ። ነገር ግን ከነገ በስቲያ ያለችውን ብርሃናማ የውጤታማነት የምታይበት አንድ ቀን ትመጣለች። ብቻ አትቁም። በየትኛውም ፍጥነት ይሁን ካልቆምክ ካሻህ የስሜት ማማ ትደርሳለህ። ራስህን እመነው። ማንም ሰነፍ ሆኖ የተፈጠረ የለም። በስኬት ምዕራፎች ውስጥ የቅርቤ የምትላቸው ሰዎች እየገቡ ዙሩን ሊያረዝሙብህ ይችሉ ይሆናል። ነገር ግን መቼም ቢሆን የስኬትህን ገመድ አይበጥሱትም። አንተ ብቻ ተስፋ አትቁረጥ። ለመሸነፍ ልብህን አትስበር። ማንም ሰው ያንተን ጥንካሬ አያውቅም። ማንም ሰው ያንተን ወኔ አያውቅም። አንተን የምታውቀው አንተ ብቻ ነህ። ራስህን አዳምጠው፣ እንዲሻገር ፍቀድለት። የአይቻልም ህጎችህን ስበርለት። ለሽንፈት የልብ ላይ መሬት አትግዛ። አንተ ደካማ አይደለህም። ይልቁንም ያ ልበ ሙሉ ጠንካራው ነህ። አንተ እሱ ነህ። ስለዚህ ህልምህን ለማሳካት አትቦዝን ይላል።